ሰላም፣ የዛሬ የሴቶች ጉዳይ እንግዲህ ላስተዋውቃችሁ። ሙዚቀኛ ወይንሸት ትባላለች። በጣም ጎበዝና ጠንካራ ወጣት ናት። ግን ከዚህ ጥንካሬዋ ጀርባ ትላንትና ያለፈቻቸው በጣም ብዙ ከባድ ጊዜያቶች ነበሩ። በስደት ህይወቷ ተፈትናለች። ራሷን ለማጥፋት ሙከራ እስከ ማድረግ ደረጃ ሁሉ የደረሰች ወጣት ነበረች። ዛሬ ግን ያ ሁሉ ነገር አልፎ የምትፈልገውን ህልሟን ማሳካት የቻለች ወጣት ሆናለች። ከእሷ ጋር ቆንጆ ቆይታ እናደርጋለን። ጥሩ ጊዜ ይኖረናል። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
Hi፣ እንዴት ነሽ? ደህና ነሽ?
ደህና ነሽ?
እንዴት ነሽ?
አለሁልሽ።
ደህና ነሽ?
ስራ እንዴት ነው?
እግዚአብሔር ይመስገን ደህና ነኝ።
ቆንጆ ነው።
እግዚአብሔር ይመስገን።
ደህና ነኝ አለሁ።
እንኳን ደህና መጣሽ።
ሞቅ ሞቅ ብሏል ቤትሽ።
አዎ ባህላዊ።
አንቺም አለባበስሽ በጣም ነው የሚያምረው።
አመሰግናለሁ።
ዛሬ የሴቶች ጉዳይ እንግዳችን ነሽና አንቺ ጋር ስመጣ በጣም ደስ ብሎኛል።
እሰይ thank you በጣም እኔም አመሰግናለሁ ስለመጣሽልኝ።
ካልፈተልሽ ሴትነትሽ አይለይም።
አይለይም መፍተል አለብን።
ደግሞ ፕሮግራማችን የሴቶች ፕሮግራም ስለሆነ ሴቶችን የሚገልጽ ነገር ነው ያስቀመጥሽልን።
እሰይ አዎ ትክክል። አዎ አመሰግናለሁ።
እናመሰግናለን።
እኔም ዋናው መገለጫም ስለሆነ አዎ
ስለዚህ መፍተል አለብሽ እያልሽኝ ነው። አዎ ፈትላለሁ። ሱሪ ስለለበስኩ ነው እንጂ።
ችግር ይሄዳል። ችግር እንዴት አድርገው እንደዛ አድርገሽ አሽሪ።
በስመ አብ ቆራረጥኩት እኮ። ዛሬ ወይኔ አንቺ ጋር ስንመጣ ስኬታማ ሆነሽ ነው ያገኘንሽ። ጥሩ ደረጃ ላይ ደርሰሽ ነው ያገኘንሽ። ግን ትላንትና ያለፍሽባቸው መንገዶች አሉ። ሙዚቃዎችሽንም አይቻለሁ። ሙዚቀኛም ነሽ፣ ብዙ ስራ ትሰሪያለሽ።
አዎ
ግን መጀመሪያ ያሳለፍሻቸው ከባድ ጊዜያቶች ለወጣቶች ትምህርት ይሆናሉ። እስኪ ንገሪኝ፣ መጀመሪያ ወደ ስደት እንድትሄጂ ያደረገሽ ምክንያት ምንድን ነበር?
ያ የዛኔ በወቅቱ በነበረው ችግር ነበረ። 2006 አካባቢ ነው። ከ2006 ጀምሮ ያው እንደምታውቂው ነው። የመጨረሻ ወለጋ።
የት ነበርሽ አንቺ? ወለጋ።
አዎ ከወለጋ ወደ ጎጃም አማራ ክልል ገባነ።
ከወለጋ
ከዛ ስንገባ ደግሞ ትምህርቴን መቀጠል አልቻልኩም። አንደኛ ቋንቋ የሚከብደኝ ነበረ። ያ ነገር ሲገጣጠምብኝ የኔ አማራጭ ያደረኩት ከዛ ተፈናቅለን ስንመጣ ወደ ስደት ነው የመረጥኩኝ።
ስደት ወደ አረብ ሀገር ስትሄጂ አረብ ሀገር ምን ተቀበለሽ? እንዴት አገኘሽው?
አረብ ሀገር እንግዲህ ገና እንደሄድኩኝ ህጉን ስለማላውቀው ነው። በህጋዊ ነው የሄድኩኝ። እስከ 3 ወር ድረስ ሰዎች እንትን የሚሉ ካልተመቹ ይቀየር ነበረ በኤምባሲ። የሄድኩኝ ዱባይ ነበረ። ዱባይ ሻርጃ የሚባል ሀገር ነው። ከዛ በኋላ ግን ከ3 ወር በኋላ ወሰዱኝ። ልክ በቃ ተመችቶኛል ምናምን ብዬ ተናገርኩኝ ኤምባሲም። ከ3 ወር በኋላ ንትርክ ንዝንዝ በቃ ደሞዝ አይከፍሉም መማታት ሁሉ እንደዛ እያደረኩ አሳለፍኩኝ። መጨረሻ ላይ ግን በህይወቴ በራሴ ሁሉ ለመፍረድ ተነሳሁኝ።
ምን ተፈጠረ? መጀመሪያ 3 ወር አካባቢ ለአንቺ ተመቹሽ ማለት ጥሩ ሆኖልሽ እስከ 3 ወር መቀየር ስለምትችይ፣
ተመቹኝ። አዎ መቀየር ስለምችል ኤምባሲ ውስጥ።
ከዛ በኋላ ነው ባህሪያቸው እየተቀየረብሽ የመጣው።
ከዛ በኋላ እየተቀየረ ደሞዝ አይከፍልም፣ ይማታሉ ሁሉ ባልም ሚስትም፣ አንድ ሰው ብቻ አይደለም የሚማቱ፣ ሁለታቸውም ይመቱኛል። ሁለታቸውም። ከዛ የሆነ ጊዜ ላይ በጣም እራበኝ። ምግብ ሁሉ አትሰጠኝም ነበረ። ሽንት ቤት ሁሉ አዎ ተኝቼ አውቃለሁኝ። አስገባችኝና ሽንት ቤት ውስጥ ክሎሮክስ ሳሙና ሰጠችኝ። ሽንት ቤት እጠቢ አለችኝና ሄዱ፣ ወጣው ሄዱ። ከዛ እኔ ስትናገረኝ በጣም ስለምትጮህ ወይ ዘምራለሁ ወይ ደግሞ ዘፍናለሁኝ ሁሉ ነበር የዛኔ። ከዛ ሽንት ቤት ውስጥ እያጠብኩ ምናምን ማንም ሰው የለ፣ እጣራለሁ፣ ማንም ሰው የሚደርስልኝ የለም፣ ተቆልፏል በውጭ። አስቤ የዱባይ ሙቀት ክሎሮክስ ሳሙና አድርጌበት እኔ ተቃጠልኩ ውስጥ ላይ ብቆፈቁፍ ማን ይክፈትልኝ? ልክ በእኛ በኢትዮጵያ 6 ሰዓት ላይ መጡ። በሩን ስትከፍተው እኔ ለካ ተንቀልፍቻለሁ ሽንት ቤት ውስጥ። እንዲህ አድርጋ በእግሯ ነበር የመታችኝ። ተነሽ አንቺ ቆሻሻ አለችና ሳሎን ላይ አስቀመጠችኝ። ከዛ በዛች ቀን ቅጽበት 9 ወር ነው የተቀመጥኩኝ። ውሳኔ መወሰን አለብኝ አልኩኝ። እስከ 6 ሰዓት ሽንት ቤት ተኛው። ከ6 ሰዓት በኋላ ደግሞ ከህንፃው ልወረወር 7ኛ ፎቅ ላይ ነን ያለን። በመስኮት ተመላለስኩ ተመላለስኩ።
አይዞሽ።
እኔ ይህን ነገር ሳስበው አልፏል። ግን ያለፈ ነገር ስታስቢ አንዳንዴ ይጎዳሻል፣ አንዳንዴ ደግሞ ያጠነክርሻል። እውነት እኔ በህይወቴ ከቤተሰብ እንኳን ቢጎዳ እምባዬ ጠብ የምትል አይመስለኝም። ያን ነገር ሳስበው በጣም አልቅሼ ከውስጤ የወጣልኝ ነገር ነው። ሲሄድ ሰማዩ ሩቅ ነው፣ መሬቱ ደግሞ አሁንም ሩቅ ነው። እንዴት ብዬ ልውደቅ ከዛ ህንፃ ላይ 7ኛ ፎቅ ላይ?
ራስሽን ልታጠፊ
በቃ የመጨረሻው አማራጭ ራሴን ማጥፋት ነው። So ወደ ታች ሳየው አቧራ ብቻ ነው። አዲስ ህንፃ ነው፣ ኮንዶሚኒየም ምናምን ይባላል አይደል? እንደኛ እንደዛ ነው። እዛ ከሞትኩኝ ማንም ሰው ፈልጎ ወደ ኢትዮጵያ ይልከኝም ሬሳዬን። ምንድነው ያለኝ አማራጭ? በቃ ዝም ብዬ ልተኛ አልኩና ተኛሁኝ። ሁሌ እየቆለፉት ይወጣሉ። ሰውየው በኢትዮጵያ በ11 ሰዓት ወጥቶ ይሄዳል። የት እንደሚሄድ አላውቅም። ቆሻሻ ልጥል የቆሻሻውን እቃ ይዤ በሩን ነካሁት። ክፍት ነው፣ ተከፍቶ አያውቅም። ሴትዮዋ ተኝታለች። ከዛ ከፈትኩኝና የኢትዮጵያ ባንዲራ ወገቤ ላይ ቋጠርኩ። ሽንት ቤት ገባሁ። እዚህ ጋር ጠቅላላ my country ኢትዮጵያ ብዬ ጻፍኩበት። እኔ የምፈልግ ሙቼ አንደኛ የኢትዮጵያ ባንዲራ ሲታይ ወደ ኢትዮጵያ ሬሳዬ እንዲሄድ፣ ሁለተኛ ደግሞ ጽሁፍ ሲያዩ የኢትዮጵያ ልጅ ናት ብለው ኢትዮጵያ ወስደው እንዲቀብሩኝ ነው የፈለግኩኝ።
እንደምትሞች ነው የምታስቢው አንቺ።
በቃ እኔ መሞት ነው የምፈልግ። እኔ ከህንፃ እንዳልወድቅ አልፈልግም።
የመኖር ህልምሽ ተቋርጧል።
አዎ በቃ ከዛ የባሰ የባሰ ሲሄድ ምን እንደሚገጥመኝ ስለማላውቅ በቃ ያለኝ አማራጭ መሞት ብቻ ነበረ። ከዛ ዝም ብዬ ወጣሁኝና ተጓዝኩ ተጓዝኩ ተጓዝኩ። ጠዋት ነው እንግዲህ የመጀመሪያው አላህ አክበር አሉ የሙስሊሞች ማለት ነው። መጀመሪያ አላህ አክበር ሲል ሰማሁትኝ፣ አስፓልት ላይ ደረስኩኝ። ከዛ አስፓልቱን እኔ ልገባ እያለ እንዲገጨኝ መኪናው እለፊ ይሉኛል። አሁንም ልገባ ስል እለፊ ይሉኛል። አስቢ እንግዲህ ለመገጨት ሰው ወጥቶ የሚንቀዠቀዥ መኪና እንኳን ለምን አጣለሁ ብዬ ጸልይ ነበረ። ለምን ለመሞት ነው የወጣሁኝ። መጨረሻ ላይ የመጨረሻው አላህ አክበር ሲሉ መስጊድ የት አካባቢ እንደው አላውቅም፣ ግን ድምጹን ሰማሁትኝ። ከዛ ዝም ብዬ በመራኝ በኩል ሄድኩ፣ ወደ መስጊድ በኩል ሄድኩኝ። አባይ የእሷን ጥቁር ልብስ ነበር የለበስኩት። ለበስኩና የሆነ ዲኮ ነው ደግሞ ሱቅ የሚባል አለ፣ አጠገቡ ላይ ቆምኩ። አላህ አክበር ሲል እንዲህ ግድግዳ ያዝኩና ቆምኩኝ። እኔ አልሰግድም፣ ግን ያደግኩባቸው ማህበረሰብ ምናምን አሉ ሙስሊሞች፣ እኔ ኦርቶዶክስ ነኝ። ምንድነው ያልኩኝ የዛኔ ከአንደበቴ ወጣች፣ ጌታዬ ሆይ የነ ጋሻው ምለው አባት አለ ወይ ደግሞ ያሳደገኝ የሰፈር ሰው የነሱ አምላክ ነህ አይደል? ስለዚህ አላህ አክበር ብሎ እስከሚጨርስ ድረስ እዚህ ጋር ልቆም ለምን ታምራት ስራም አልኩ። ፈጣሪ ሆይ አንተ እርዳኝ አልኩ። አላህ አክበር ብሎ ሲጨርስ እንዲዘወር ስል 7 ደቂቃ እንኳን አልተጓዝኩኝም። ነይ ግቢ አለኝ። የኢትዮጵያ ድምጽ ሰምቼ አላውቅም። ከዛ ገባሁኝና መኪናው ላይ ብር የለኝም እለዋለሁ። ኧረ በእናትሽ እኔ ብር አላልኩሽም ይለኛል። እንዳወራኝ ነው እኔ የፈለኩት። ልጁን አሁን አንተ ደህና ነህ እለዋለሁ። አብጄ ሁሉ ማለት ነው። ሰው ወዶ አያብድም። እኔ ደህና ሰው ነኝ፣ ግን አብጃለሁ ለካ። እኔ የማውቀው እኔ ደህና እንደሆንኩኝ ነበረ። በጣም እድለኛ ነሽ አለኝ። እዚህ አካባቢ ላይ መጥቼ አላውቅም። Location ጠፍቶኝ 7 ጊዜ ዙሬ ልጅቷ ጋር እየተጣላሁ በ8ኛው ነው ያገኘሁሽ አለኝ። አየሽ የፈጣሪ ታምር። በጣም ክፉ ሰዎችን እግዚአብሔር አምላክ ሲያሳየኝ ቆየ። ከዛ በኋላ ደግሞ እዛው ከዛው ሀገር ደግሞ ሳልወጣ ሳልሞት ደግሞ ደግ ሰው ደግሞ አሳየኝ።
እንደ አጋጣሚ መልካም ሰው አጋጠመሽ እንጂ ሌላም ፈተና ይኖረዋል።
አዎ
በሴትነትሽስ ያስተናገድሻቸው ፈተናዎች ነበሩ? በእነዚህ
የእሷ ወንድም ነበረ፣ የዚች የጠፋሁባት ወንድም በጣም ይረብሸኝ ነበረ። በጣም እዚህ ስገባ እዛ ነኝ፣ እዚህ ስገባ እዛ ነኝ። በቃ በጣም ቁም ስቅል ነበር የሚያሳየኝ። እና መጨረሻ ላይ ግን የመጨረሻው ላይ ልጁን እግዚአብሔር አምላክ ሲያጋልጠው እኔ ካሜራ አድርጌ አላውቅም። እኔ ኢትዮጵያም እንደዛ አይነት የሰለጠንኩ ሴት አይደለሁም። ግን ካሜራ እንደዚህ ደቀንኩኝና ስራ መስራት ጀመርኩኝ። ሁለተኛ የምትረብሸኝ ከሆነ ቪዲዮ አድርጌያለሁ አሳይሃለሁ አሳያታለሁኝ አልኩትኝ። ስልኩን ሰበረብኝ። የዛኔ የሴትዮዋም ሳላሳያት ቀረው። ግን ምንም አላደረገኝም።
ከዛ በኋላ አስቀጥታ ወዴት ነው የሄድሽው?
ከዛ ከሻርጃ ተነሳና ወደ አላይን ይዞኝ ሄደ። ምግብ ቤት ሲሉኝ እኔ የምፈልግ ድምጽ ብቻ ነው። በቃ እንደዛ ስቃይ ስለነበርኩኝ። ከዛ ጠዋት ላይ ሰራተኛ እንፈልጋለን ልጅም ይዛሉ። አረ እኔ ይዛለሁ አልኩኝና ወጣሁኝ። ወጥቼ እዚህ የሆነች ሌላ የቤሩት ዜጋ ነች። ከዛ ቤት ሄጄ ገባሁኝ። ከዛ ትረብሻለሽ እንዳለች ሄጄ ምናምን እንደዚህ የተመታሁት እንደዚህ ታሽጎ ታሽጎ ነበረ። አይ እኔ አልረብሽም አልኳትኝ። መጣም ብላ ቁልፍ ሰጣኝ ሄደች። ደግሞ እሷ ቆልፈው ቤቱን። በቃ አሁን በቃ አለቀልኝ አልኩ። የመጨረሻ ግን የዛኔ ቅርብም ስለነበረ እንጂ እንደዛ እንደመጀመሪያው ቤት ሩቅ ቢሆን ኑሮ እንትኑ ይሄ ህንጻው ወድቅ ነበረ። በቃ የመጨረሻ አሁን ተመልሶ አዎ፣ ምክንያቱም ለምን ቆልፎብኝ ሄዱ?
ድጋሚ ደግሞ ራስሽን ልታጠፊ
በቃ አሁን መሞቴ ነው አይደል? ለምንድን ነው እንደዛ አድርጎ የሚያሰቃየኝ ፈጣሪ አልኩና ሴት ሰላም አለይኩም ብላኝ ገባች። ሰላም ብላኝ አታውቅም ያች ሴትዮ። በቃ የተዘበራረቀ አየሽ፣ እግዚአብሔር አምላክ ታሪክ ይቀይራል። የምትፈልጊውን ነገር ሁሉ ጠይቂኝ ግን እንዳትረብሽ አለች። እኔ አልረብሽም አልኳትኝ። 2 አመት ተቀመጥኩ። የትም ቦታ ስትሄድ ይዛኝ ትሄዳለች። የፈለኩትን ነገር ታደርግልኛለች። እግዚአብሔር አምላክ ከዛው ሀገር ሳልወጣ ደግንም ክፉንም አሳየኝ። እንደዛ ሆኜ አሳለፍኩኝ። ከዛ በኋላ ፍቃድ ስጭኝ አልኳትኝ። ሙዚቃ ልሰራ ደግሞ ግጥምና ዜማ በኦንላይን ሰዎችን ተዋወቅኩኝ። መጥቼ ባህር ዳር ላይ የአባይ ልጅ ወዶ የሚል ሙዚቃ ሰራሁ።
ላይ ካንተ ሌላ እንዳላይ እርናልኝ አንተውናማ የጎጃም አይናማ በልቤ ላይ ገብተህ በልቤ ላይ።
ደስ አለኝ በወቅቱ፣ ምክንያቱም ሚዲያ ላይ ወጣሁኝ። ከዛ ተመልሼ ደግሞ ወደ እሷ ቤት ሄድኩኝ። በ48 አዎ እንደገና የቤት ሰራተኛ ሆኜ ልጅ መያዝ፣ ሽንት ቤት ማጠብ፣ ቤት ማጽዳት እንደዛ 2 ወር ከሰራው በኋላ እኔ ሰራተኛ እመጣለሁ፣ አንቺ ወደ ሀገርሽ ሂደሽ ነው መስራት ያለብሽ፣ አንቺ እኮ famous ነሽ እያለች ሁሉ እንትን ትለኝ ነበረ።
ድጋሚ ሄድሽ?
ከዛ ትኬት ተቆረጠልኝ ምናምን መጣሁ ወደ ኢትዮጵያ። ደግሞ ኢትዮጵያ ውስጥ ደግሞ ከገባን በኋላ በወንድ ልጅ መፈተን ነው በጣም ከባዱ ነገር። ይጠጋሻል፣ የሆነ ሰው የሆነ somebody ወንድ ይጠጋል። ከዛ በኋላ ግን አንቺን ሰብሮ ለመሄድ ይፈልጋል፣ ወይ ደግሞ የሆነ ያለሽን ነገር መጠቀም ይፈልጋል። ሁሉ ከአረብ ሀገር መጣሁ። የአረብ ሀገርን እሳት ጠበሳ አልወጣም ነበር በወቅቱ። ከዛ ደግሞ ኢትዮጵያ ውስጥ ደግሞ መጥቼ ደግሞ አሁንም በእንደዛ አይነት ነገር ወይ ሰውን ስትጠጊው አምነሽ ወይ ደግሞ እንደዚህ ይሆናል ይራመዳሉ ብለሽ ስትጠጊያቸው እንደዚህ እያደረጉሻል አይደለ? እና እኔ ግን ያንም ይሄንም አልፌ እግዚአብሔር ይመስገን ይኸው እንግዲህ አመት በሚባል ነው እዚህ ቦታ የደረስኩኝ።
ባህር ዳርም አለሽ ሱቅ።
አዎ ባህር ዳር ዋና ቦታ ነው።
ስንት ሰራተኞች አሉሽ በስርሽ?
6 አዎ 6 አሉኝ።
6 ሰራተኞች አሉሽ።
ባህር ዳር አለኝ። በአመቴ ነው እዚህ ቦታ የደረስኩኝ። በአንድ አመቴ ደግሞ branch ከፈትኩ፣ አዲስ አበባ ደግሞ ገባሁኝ።
በጣም ደስ ይላል። ይሄንን ሁሉ ፈተና አልፈሽ እዚህ ቦታ በመድረስሽ ላንቺ ምን አይነት ግምት ነው የምትሰጪው?
እኔ በቃ እንደው በአጠቃላይ ከፊትም ከኋላ ፈጣሪ አለ። ግን እኔ ሁሌ የምናገረው እኔ ጀግና ሴት ነኝ ነው የምል ሁልጊዜም።
ለሌሎችስ በተለያየ የስደት ህይወት ውስጥ ያሉ እህቶቻችን አሉ አይደለ? ወጣቶች ሴቶች አሉ።
ምንድን ነው የምትመክሪያቸው? ምንድን ነው የምትያቸው?
በስደት ሀገር የሚኖሩ እህቶች በተለይ አረብ ሀገር ባለ ይሉኝታ ናቸው። እንደዚህ በሆነሳ፣ እንደዚህ ባረግላቸውሳ ማድረግ ጥሩ ነው፣ ግን ከልክ ያለፈ ማድረግ ደግሞ እንደው ራስን ሁሉ እስከ መካድ ድረስ ያደርሳል። ገብቶሻል አይደለ? የውሳኔ ሰው መሆን አለባት ሴት ልጅ። የውሳኔ ሰው ከሆነች ትራመደዋለች ሁሉንም ነገር። እሳት አለ ምን አለ የምትቀርቢ ወንድ እሳት አድርጎሽብሽ እኮ ይሄዳል። እሳት ከምሮ ከምሮ ይሄድብሻል አይደለ? ያን እሳት ተራምደሽ ማለፍ። ግን እንደዛማ ካልሆነ ነገስ ዛሬስ ከነገ ወዲያስ ተመልሰው ደግሞ ወዴት ይሄዳሉ? ወደ ስደት ሀገር ወልደው እንኳን እኮ ይሄዳሉ። ያ ስለሆነ በአግባቡ መጠቀም ነው ጊዜያችንን።
ከዛ በኋላ ደግሞ እዚህ ሀገር ከመጣሽ በኋላ በጣም ብዙ የእርዳታ ስራዎችን ሰርተሻል፣ ሽልማቶችን ተሸልመሻል። እዚህ የሚታዩኝ ያሉ ሰርተፊኬቶች፣ የምስጋና ምስክር ወረቀት አለ፣ የተለያዩ ሽልማቶች አሉ። ከዛ በኋላ በምን ስራሽ ነው እነዚህን ሽልማቶች ያገኘሽው?
የዛኔ በጣም የምታወቅ የበጎ ስራ በመስራት ነበረ። ያው አማራ ቲቪ ላይም ሲዘገብ እድገቷ እንደዚህ የሆነ ከዛ ተፈናቅላ መጣ፣ አሁን ደግሞ ለወገኖቿ የረዳች ምናምን ተብሎ ነበርና እዛ ሚዲያ ላይም በጣም ሰው ያይ ነበር። ሲቀጥል ደግሞ ለአገው እንትን የእንጅባራ ፈረሰኞች ብዙ ጊዜ በሙዚቃውም የእንጅባራ ከነማ ወደ ሊግ ሲያልፍ መዝሙር ያወጣሁላቸው።
ትልቅ ተሞክሮ ነው ያጋራሽ።
በጣም ነው የማመሰግነው።
ደግሞ ቤተሰቦችሽንም በጣም ትወጃለሽ፣ ታከብሪያለሽ። ልክ ስገባ የሚያየሁት ፎቶ የእናትሽና የአባትሽን ነበረ።
አዎ በጣም ለእናትና ለአባት ሁሉም ሰው እናትና አባቶቹን ይወዳል። የኔ ግን ይለያል፣ ከቤትም ይለያል። የመጨረሻም ልጅ ስለሆንኩ አላውቅም። ስድስት ወንድ ስድስት ሴት ነው ያለው። እኛ እግዚአብሔር ይመስገን እንደዚህ በደርዘን ነው የተሰጠነ።
ደስ ብሎኛል። በመጨረሻ ለ20 30ዎች ደግሞ ጠቅለል አድርገሽ ለሴቶችም ለወንዶችም ለወጣቶችም የምትይው ነገር ካለ እድሉን ልስጥሽ።
እግዚአብሔር ይባርክሽ። እኔ በእውነት በጣም ነው የምከታተለው 20 30 በዚሁ ቀጥሉ ነው የምል። የእናንተ ሚዲያ የሚለይ ምንድነው? ወጣቶችን አሁን ቦታው ድረስ ሂዳችሁ እንደዚህ ስትጠይቁ እኔ አሁን ያለኝ ሞራል እግዚአብሔርን ማለት በቃ በጣም ከፍ እያልኩ ነው የሚሄድ ካሁን በኋላ።
በጣም ነው የምናመሰግነው ወይኔ። እንዴት ነበረ? ምንም ቃላት የለኝም ዛሬ። በጣም ጎበዝ፣ ጀግና፣ ጠንካራ ወጣት ነበረች። እንደሰማችሁት እንዳያችሁት ነው። ብዙ ወጣቶች ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በተለያየ ሀገር በስደት ያላችሁ ወጣቶችም ተሞክሮ እንዳገኛችሁ ነው ተስፋ የማደርገው። ወደ ስቱዲዮ ልመልሳችሁ።